ማህበራዊ ልዕልናን በማረጋገጥ የመተጋገዝ ባህልን ማጎልበት እንደሚገባ ተገለጸም። በማዕከላዊ ኢትዮጵያ ክልል የዱራሜ ክላስተር የግብርና ምርምር ኢንስቲትዩት የብልጽግና ፓርቲ ቤተሰብ አባላት በዱራሜ ከተማ ድጋፍ ለሚያስፈልጋቸው ተማሪዎች የመማሪያ ቁሳቁስ ድጋፍ ማበርከታቸውም ተመላክቷል። በማህበራዊ ልዕልና ሰዎችን ተጠቃሚ ለማድረግ እንደ ሀገር በርካታ ተግባራት እየተከናወኑ እንዳሉ፣ እንዲሁም የመረዳዳትና የመደጋገፍ ባህል ከመቼውም ጊዜ በላይ እየጎለበተ መምጣቱንና ሁሉም መልካምነትን የየዕለት ተዕለት ተግባር ማድረግ እንዳለበት የማዕከላዊ ኢትዮጵያ ክልል ግብርና ምርምር ኢንስቲትዩት ዋና ዳይሬክተር አቶ ጸጋይ ተረፈ ተናግረዋል።
ዛሬ ለማድረግ ያሰብነው በጎ ተግባር ነው። በጎ ተግባር ማድረግ እንግዲህ በተለያዩ ክረምት ሲመጣ እንግዲህ አንዱ የተለመደ ተግባር ነው። በተለይ ከቅርብ ጊዜ ወዲህ በተለይ የብልጽግና መንግስት ሀገሪቱን መምራት ከጀመረ ጀምሮ በተለይ ይሄ ማህበራዊ ልዕልና የሚባል ነገሮች፣ ሰው ተኮር የሆነ እሳቤዎች፣ ሰው ልጅ ለሰው ልጅ ያስፈልጋል የሚል እሳቤዎች አንዱ እየዳበረ የመጣ ዋና ጉዳይ ነው። ስለዚህ ዛሬ የምናደርገው ነገሮች ዝም ብለን ለሆነ ተማሪ የሆነ ደብተር መስጣት ጉዳይ ሳይሆን ከዚህ ያለፈ አንድ በፈጣሪም ዘንድም ትልቅ ምስጋና ያለው መልካም ነገር ማድረግ በተለያዩ ሃይማኖትም የሚደገፍ ጉዳይ ነው። እንዲሁም ደግሞ አሁን ባለንበት ሁኔታ እንደ መንግስታችንም እንደ ፓርቲያችንም በተለይ ሰው ተኮር ስራችን፣ ሰው ተኮር እሳቤያችን፣ ሰው ተኮር በእያንዳንዱ ቀን የምናደርገውን ሰውን መሰረት ያደረገ ስራዎችን መስራት ይጠበቅብናል።
የነገ ሀገር ተረካቢ ትውልድ የሚገነባው አንዱ በጎ ተግባራትን በማከናወን እንደሆነ የገለጹት የኢንስቲትዩቱ ዋና ዳይሬክተር አቶ ጸጋይ ተረፈ፣ የመማሪያ ቁሳቁስ ድጋፍ የተደረገላቸው ተማሪዎች ነገ በሀገሪቱ ሁለንተናዊ እድገት ላይ አዎንታዊ አሻራ የሚያሳርፉ በመሆናቸው መልካም ነገር በመዝራት በጎ ነገርን ለማጨድ ትኩረት እንዲሰጥም አሳስበዋል።
ትውልድ ግንባታ አንዱ አካል ነው። በነገራችን ላይ ትውልድ የሚገነባው በዚህ ማዕቀፍ ውስጥ ነው ትውልድ የሚገነባውና ዛሬ የምንሰጣቸው ደብተር የምንሰጣቸው ተማሪዎች ነገ ሀገር የሚመሩ ናቸው። ነገ ዛሬ እኛ የምንመራውን ተቋማት የሚመሩ ናቸው። ዛሬ በዚህ በበጎነት አእምሮ ያደገ ትውልድ ነገም ያው ውጤቱ ይሄንን ነው ማለት ነው። ሰው እንግዲህ የዘራው ነው አይደለም የሚያጭደው። መልካም ከዘራው ያ መልካሙ ነው መልሶ የሚበቅለው። ዛሬ ለነዚህ ለልጆቻችን የምናደርገው የፍቅር ትንሽም ድጋፍ አንዱ ለትውልድ የምናስተላልፈው መልእክት ሰው ለሰው ልጅ ያስፈልጋል፣ መረዳዳት ያስፈልጋል።
በምድር ላይ ትልቁ ሀብት የሰው ልጅ ነው ያሉት አቶ ጸጋይ ተረፈም፣ እያንዳንዱ ባለውና አቅሙ በሚፈቅድ መልኩ ከተደጋገፈ ትልቅ ለውጦችን ማምጣት የሚችሉ በርካታ ስራዎችን መስራት እንደሚቻልና እንደ ተቋም መሰል የበጎነት ተግባራት ተጠናክሮ እንደሚቀጥሉም ተናግረዋል።
ትልቁ ሀብት ደግሞ ሰው ነው። በዚህ ምድር ላይ እዚህ ያለን ሰዎች ትንሽ ትንሽ ነገር ብንደጋገፍ ትልቅ ተጽዕኖ ሊያመጣ የሚችል በርካታ ስራዎችን መስራት እንችላለን። ስለዚህ ይሄኛውን ሀሳብ እንደ ተቋም እንግዲህ በዚህ በብልጽግና ቤተሰብ ውስጥ ወደ 18 አባላት አሉ። 18 አባላት እንግዲህ ቤተሰብ ላይ በእነሱም ቤተሰብ ላይ ተማሪ አለ፣ በእነሱ ቤተሰብ ላይም ሌላ አለ። እኛ ብቻ አይደለም፣ ለራሳችን አይደለም መኖር ያለብን፣ ከኛም ቆርሰን ለወንድሞቻችን ለእህቶቻችን ማሰብ ምንችለው ነገር መልካም ነገር ማድረግ አለብን የሚል ትልቅ በጎ ዓላማ ይዘው ነውና ዛሬ እንግዲህ በዚህ በዱራሜ ከተማ አስተዳደር ውስጥ ከተለያዩ ትምህርት ቤት እንግዲህ የትምህርት መሳሪያዎችን ባለማግኘት ከትምህርት ወደ ኋላ የሚቀሩ ቤተሰቦችን እንደግፍ በሚል በተለይ 50 ተማሪዎችን በዚህ ዓመት ውስጥ ለ50 ተማሪዎች በተለይ የደብተርና እስክሪብቶን የሚያስፈልጉ ነገሮችን ድጋፍ ማድረግ አለብን የሚል ሀሳብ ይዘን ነው ዛሬ ይዘን የመጣነውም። ለ50 ተማሪ ቢያንስ ለእያንዳንዱ ተማሪ አንድ ደርዘን ደብተር ለዛም የሚያስፈልገውን እስክሪብቶም ጭምር ዛሬ በይፋ እንሰጣለን። ዛሬ ብቻ ሰጥተን የምናበቀው አይደለም። በቀጣይነት እነዚህ ተማሪዎችን ክትትል እናደርጋለን።
የዱራሜ ከተማ አስተዳደር ምክትል ከንቲባና የትምህርት ጽሕፈት ቤት ኃላፊ አቶ አዲሴ ዳንኤል መንግስት በበጎ ተግባራት ሰው ተኮር የሆኑ ስራዎችን በስፋት እየሰራ እንዳለ አንስተው፣ በዚህም የክልሉ ግብርና ምርምር ኢንስቲትዩት እያደረገ ያለው ተሳትፎ የሚደነቅ መሆኑን ገልጸዋል።
በጎነትና መልካምነት ለራስ ነው። በጎ የሚያደርግ ሰው ለራሱ ነው በጎ የሚያደርገው። በተለይ ከብልጽግና ፓርቲ ሀገሪቱን መምራት ከጀመረበት ከዛሬ 7 ዓመት ጀምሮ ሰፊ ስራዎች እስከ 14 ዘርፎች ያሉት ተግባራት እየተሰሩ ነው ያሉትና በተለይ በተለይ ሰው ተኮር የሆኑ ስራዎች በአብዛኛው ሰው ተኮር የሆኑ ስራዎች እየተሰሩ ነው ያሉት። So ከዚህ ተግባር አንዱ የሆነውን በተለይ የብልጽግና ህብረት፣ የብልጽግና ቤተሰብ በተለይ በማዕከላዊ ኢትዮጵያ ክልል ግብርና ቢሮ አንዱ የምርምር ዘርፍ ወይም ኢንስቲትዩት ነው ይሄኛው ተቋም። እዚህ ውስጥ ያለው የቤተሰብ አባላት እስከ 18 ቁጥር ያላቸው ቤተሰብ አባላት ናቸው። ይሄንን አስተዋጽኦ ለማበርከት ዛሬ እፊታችሁ የሚታየውን ይህንን ድጋፍ ሊያደርጉ ፈቃደኛ ሆነው ይህንን ለተማሪዎች እንለግሳለን ወይም ተማሪዎች በዚህ ድጋፍ ተደግፈው ትምህርት መማር አለባቸው ብለው በጎ አስበው ጠርተውናልና አንድ ጊዜ እስቲ ለተቋሙ ሞራል ብትሰጡ ደስ ይለኛል።
ትውልድ ተሻጋሪ ስራዎችን በመስራት ጠንካራ ሀገር መገንባት እንደሚገባ የገለጹት አቶ አዲሴ ዳንኤል ሁሉም የመተጋገዝ ባህልን በማጎልበት እንደ ሀገር ማህበራዊ ልዕልናን ብሎም ውጤታማ ስራዎችን ለማሳካት የታቀደውን ውጥን ተግባራዊ በማድረጉ ረገድ ሊረባረብ እንደሚገባም ተናግረዋል።
የምናስተላልፋቸው መልእክቶች ትውልድ ተሻጋሪ እንዲሆኑ፣ ዋናውና ትልቁ ነገር ትውልድ ተሻጋሪ እንዲሆኑ። እዚህ ጋር ያላችሁ ከተማሪዎች ልጀምርና ተማሪዎች ነገ ሀገር ተረካቢዎች ናቸው። ነገ ሀገር ተረካቢዎች ናቸው። እናንተ አሁን ይሄ ድጋፍ በሚደረግበት ጊዜ ላይ ከድጋፍ ባለፈ ነገ ላይ ዛሬን አስባችሁ በዚህ በትንሹ እድሜያችሁ በለጋ እድሜያችሁ የተደረገውን ነገር አስባችሁ ቀጣይ ላይ ከቤት ጀምሮ ከመንደር ከሰፈር ጀምሮ እንዲሁም ሰፋ እያደረጋችሁ በአገር ደረጃ በዛ ልክ መተጋገዝ አስፈላጊ እንደሆነ ይሄንን ይዛችሁ እንድታድጉ ስለተፈለገ ነው። ዋናው መልእክት እሱ ነው። ሌላኛው ደግሞ ከዚህኛው ተሞክሮ ወስዶ ሌላም አካባቢ ይሄን ስራ የሚሰሩ ሰዎች እንዲበረታቱ plus ተጨማሪ ይሄም አርአያ ወይም ሞዴል እንዲሆን ነው ይሄን መልእክት የምናስተላልፈው ማለት ነው።
በማዕከላዊ ኢትዮጵያ ክልል ግብርና ምርምር ኢንስቲትዩት የብልጽግና ፓርቲ ቤተሰብ ሰብሳቢና በኢንስቲትዩቱ የምግብ ስርዓት ማጠናከሪያ ፕሮግራም ስራ አስኪያጅ አቶ ከሚል ተማም በተቋሙ የፓርቲው አባላት በክረምት ወራት በጎ ስራዎች ለመሳተፍ ካቀዱ እቅዶች መካከል ተማሪዎች በመማሪያ ቁሳቁስ እጥረት ሳቢያ ከትምህርት ገበታቸው እንዳይቀሩ ማድረግ እንደሆነ አብራርተው በዚህም በዱራሜ ከተማ አስተዳደር ለኢኮኖሚ ችግር ለተጋለጡና ወላጆቻቸውን በሞት ላጡ ተማሪዎች ድጋፍ መደረጉን ገልጸዋል።
ብልጽግና ፓርቲ ሰው ተኮር መሆኑን እናውቃለን። ያም መነሻ በማድረግ በቤተሰቧ ካሉ የቤተሰቧ አመራርና አባላት በዚህ የክረምት ወቅት ምን በጎ መስራት አለብን፣ በጎ ስራ መስራት አለብን በማለት ያው ጥልቅ ውይይት ካደረግን በኋላ የተወሰኑ ስራዎችን ለይተናል። ከነዚህም ስራዎች ወቅታዊና ወሳኝ አንገብጋቢ የሆነው ምንድነው ብለን የለየነው ምንድነው? በዚህ የትምህርት ጊዜ መመዝገቢያ ጊዜ ነው። ትምህርት ቤት ወላጆች ልጆች የሚጨነቁበት ሰዓት ነው ለትምህርት ቁሳቁስ። ያንን ለተወሰኑ እንኳን ከተማ ዱራሜ ከተማ ውስጥ የሚገኙ ተማሪዎችን ይህን ችግር የሚቀርፍ ስራ መስራት አለብን በማለት ምን አይነት ነው አቅማችን ብለን ከወሰነ በኋላ ቢያንስ ከአቅማችን በላይም ቢሆን ከልጆቻችን ቀንሰን 50 ተማሪዎችን የአቅም ውስንነት የኢኮኖሚ አቅም ውስንነት ያለባቸውን እንደዚሁም ወላጅ አልባ የሆኑ ተማሪዎችን በትምህርት ቁሳቁስ እጦት ምክንያት ከትምህርት ገበታ ሊፈናቀሉ ይችላሉ ተብሎ የሚገመቱ ተማሪዎችን ቢያንስ 50 ተማሪዎችን የትምህርት ቁሳቁስ መደገፍ አለብን ብለን ወስነን ለ50 ተማሪዎች የሚሆን የደብተርና የእስክሪብቶ ግዢ ፈጽመናል። ይህንም እያንዳንዱን ያደረገው አባሉ ከኪሱ ከልጆቹ ቀንሶ መዋጮ አድርጎ ነው ያደረገው።
የፓርቲው ቤተሰብ አባላት በጎ ስራዎችን መከወንን አጠናክረው ይቀጥላሉ ያሉት አቶ ከሚል ተማም በቀጣይ በደም ልገሳና በሌሎች በጎ ተግባራት እንደሚሳተፉም ተናግረዋል።
ስራዎችን ለይተን መስራት አለብን ተብሎ የደም ልገሳም ስራ ጭምር ለመስራት አባላት ተመዝግቦ ሁኔታ ያለው እሱም ቀጣይ የሚደረግ ይሆናል ማለት ነው። ይህ ስራ ወቅታዊ ስራ ብቻ መሆን እንደሌለበት ነው ሁላችንም መያዝ ያለብን። ምክንያቱም ስንተባበር ብዙ ነገር መስራት እንደምንችል፣ ስንተባበር ቤት የቀሩ ተማሪዎች ማውጣት እንደምንችል፣ ስንተባበር ሕክምና አጥቶ ቤት የተቀመጡ ሰዎችን ማሳከም እንደምንችል ይህን ብልጽግና አስተምሮናል። ተባብሮ የእርስ በራሱን ችግር የሚቀርፍ ነው። ስለዚህ ማህበራዊና ሰብአዊ ግዴታ ጭምር ነው የተወጣን ያለ ነው።
ሁሉም ባለበት ከቤተሰቡ ይሄ ብቻ አይደለም፣ ወደ ቤተሰቡም ወደ ዘመዱም ጭምር እንደዚህ አይነት ችግሮችን ሁሉም ተባብሮ ሲቀርፍ፣ ችግሮችን ሲቀርፍ እየተቸገረ አይኖርም ማለት ነው። ምክንያቱም እንደ አባባልም አለ፣ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጡ ነው እንደሚባል፣ እንደዚህ በእርስ በራሳችን የምናዋጣት ነገር የሆነ ቦታ ስናስቀምጣት ትልቅ ጥቅም አላት። ለእኛ ትንሽ ሊመስለን ይችላል፣ ለሌሎቹ ግን ትልቅ ጥቅም ነው ያለው።
የዱራሜ ከተማ አስተዳደር ሰራተኛና ማህበራዊ ጉዳዮች ጽሕፈት ቤት ኃላፊ አቶ ደረበ ዘውዴ በበኩላቸው ለተማሪዎቹ የተደረገው ድጋፍ በከተማ አስተዳደሩ በበጎ ተግባር ዘርፍ ለማስመዝገብ ለታቀደው እቅድ ያለው አበርክቶ የላቀ እንደሆነ ገልጸው ድጋፍ ላደረጉ የግብርና ምርምር ኢንስቲትዩት የብልጽግና ፓርቲ ቤተሰብ አባላት ምስጋና አቅርበዋል።
ቅድሚያ ለሰው ብላችኋል። ሰው ተኮር ነው ፓርቲው እንዳላችሁ፣ እኔ በዚህ አጋጣሚ ተፎካካሪ ፓርቲ ነኝ፣ ግን አንድ የማምነው ነገር አለ። ተፎካካሪ ፓርቲ የሚፎካከረው ለሀገር ልማት ነው፣ ለሀገር አንድነት ነው፣ ለውጤት ነው። እናንተ ደግሞ የበለጠ እንድትሰሩ ነው እኛ የምንፎካከራችሁ እንጂ በጣም እናመሰግናለን። ወላጅ አጥ ተማሪዎች ወላጅን በማጣት ምክንያት ደብተር፣ እስክሪብቶ በማጣት፣ ዩኒፎርም በማጣት ከትምህርት ገበታቸው ወደ ኋላ እንዳይቀሩ ትኩረት ሰጥታችሁ ይህንን በማዘጋጀታችሁ እኔ በተቋሜ ስም አመሰግናለሁ።
በዕለቱ ድጋፍ የተደረገላቸው ተማሪዎችና የተማሪ ወላጆች ስለተደረገላቸው ድጋፍ አመስግነው ጠንክሮ በመማርና በማስተማር ሀገራቸውን ለመጥቀም የበኩላቸውን እንደሚወጡ ገልጸዋል።